በቤተ ክርስቲያን ውስጥ ሙዚቃ በመጫወት የምታገለግሉ ሙዚቀኞች፣ በተለይም ደግሞ ጀማሪ የሆናችሁ መስራት የሌለባችሁ ስህተቶች አሉ። እንደ ሙዚቀኛ ማወቅ የሚጠበቅባችሁ መሰረታዊ የሚባሉ ነገሮች፣ አብራችኋቸው ለምታገለግሉ ዘማሪዎች ነፃነት የሚሰጥ፣ ዘማሪዎችም ከእናንተ ጋር በመዘመራቸው በጣም ደስተኛ የሚሆኑባቸው ነገሮች ናቸው። አንደኛው ስለ chord ማወቅ ነው። ብዙ ጊዜ ጀማሪ የሆኑ ሙዚቀኞች ላይ የሚስተዋለው በጣም ከፍተኛ የሆነ ችግር በቀኝ እጃቸው ስለሚጫወቱት melody በጣም መጨነቅ፣ ብዙ melody ዎችን ማብዛት፣ bridge ኦችን copy በማድረግ ሙዚቀኛ እንደሆኑ ማሰብ በጣም የሚስተዋል ነገር ነው። ነገር ግን በግራ እጃቸው ስለሚሰሩት ወይም ስለምትሰሩት chord ስለሚባሉት ነገሮች ብዙ ትኩረት አለመስጠት፣ ደስ ያለውን chord እያደበላለቁ የመያዝ ችግር ብዙ ጊዜ ጀማሪ የሆኑ ሙዚቀኞች ላይ ይስተዋላል። ነገር ግን ለዝማሬውም ይሁን ለዘማሪው በጣም ዋና ነገር የሆነው በቀኝ እጃችን ከምንጫወተው ይልቅ በግራ እጃችን የምንጫወተው chord ኡ ነው። ስለዚህ ዘማሪው በነፃነት እንዲዘምር የሚያደርገው chord ኡን በአግባቡ ስትጫወቱለት እንጂ በቀኝ እጃችሁ ብዙ ታምር ብትሰሩ ብዙ እንደ ሙዚቀኛ የሚያስቆጥር ነገር አይደለም። Chord የሙዚቃ ጀርባ አጥንት ስለሆነ በጣም ዋና ይህንን ነገር ላይ በጣም ልታስተውሉ ይገባል። ስለዚህ chord ኦችን ማጥናት፣ የመዝሙሮችን chord እያንዳንዱን detail ጊዜ ሰጥቶ ማጥናት፣ በ chord በጣም ጎበዝ መሆን ጥሩ ሙዚቀኛ የሚያስብል ስለሆነ chord ላይ በጣም ትኩረት መስጠት ይኖርባቸዋል። ሁለተኛው ሀሳብ ስለ ምቶች ማወቅ ነው። እንግዲህ ምቶች ከስያሜያቸው ባለፈ waltz፣ ሬጌ፣ ችክችካ፣ ዲስኮ ከሚባሉት በተለይ በዋና ዋናነት በ church ውስጥ ከምንጠቀምባቸው ምቶች ውስጥ ከስያሜያቸው ወይም ከመጠሪያቸው ባለፈ የምቶቹን የተገነቡበትን መንገድ በደንብ ለመረዳት ጥረት ማድረግ ጥሩ ነው። ይሄ ማለት ባር ምን ማለት ነው፣ time signature ምን ማለት ነው፣ on beat ምንድን ነው፣ off beat ምንድን ነው የሚሉትን ነገሮች ከምቶቹ ስያሜ ባለፈ በደንብ detail ስለምቶች ለመረዳት በጣም ጥረት ማድረግ። ይሄ ማለት bridge ኦችን በምንጫወት ጊዜ በትክክል ምቱን ባሩን ጠብቀን በትክክል እንድንጫወት ያደርገናል። አንዳንድ ጊዜ ሙዚቀኞች ላይ የሚስተዋለው የማይሆን ቦታ ላይ syncope መጠቀም ወይም ደግሞ syncope ካረገ ምቱ ከቆመ በኋላ የፈለጉት ቦታ ላይ መግባት፣ ይሄ ደግሞ ዘማሪዎችን የሚያሳስት በጣም disturb የሚያደርግ የሚያስቸግር ነገር ነው። ስለ ምቶች እንደ ሙዚቀኛ በደንብ ጊዜ ሰጥቶ download ያደረጉ የተለያዩ ቪዲዮዎችን በማየት ስለ ምቶች ከስያሜያቸው ባለፈ ጥልቅ የሆነ እውቀትን ለማዳበር ጥረት ማድረግ በጣም ወሳኝ ነገር ነው። እንዲሁም ደግሞ የምንጫወታቸውን ሙዚቃዎች መድረክ ላይ ከመጫወታችን በፊት original song ኣቸውን ሙዚቃውን በደንብ ጊዜ ሰጥተን መስማት፣ እያንዳንዱ detail የሆኑ ነገሮችን chord ኡ እንዴት ነው የሚሄደው፣ ምቱ እንዴት ነው የሚሄደው፣ ብሪጁ የቱ ጋር ነው የሚገባው የሚሉትን እያንዳንዱን detail ነገሮች በጥልቀት በማድመጥ የሙዚቃ እውቀታችንን በጣም ማሳደግ፣ ስለ ምቶች ያለንን ግንዛቤ በጣም ማሳደግ አስፈላጊ ነገር ነው።